ሃሌሉያ። ደስተኞች ናችሁ በጌታ? ስሙ ለዘላለም ይባረክ። በወንድማችሁስ ደስተኛ ናችሁ? ጎናችሁ ባለው፣ አብሯችሁ አጠገባችሁ ባለው፣ በኋላችሁ ባለው ጌታ ስሙ ይባረክ። ሃሌሉያ። ለመጀመሪያ ጊዜ ወደዚህ ጉባኤ የመጣችሁ፣ ከክፍለ ሀገር ከተለያየ ሀገር የመጣችሁ ሁሉ እንኳን ደህና መጣችሁ ብያለሁ። ለሁላችሁም ስለምንጸልይ ያው ልዩ ጥሪ አላደርግም፣ ሳይጸልይላችሁ አትወጡም። እንደምታዩት የእግዚአብሔር ጸጋ በፓስተሮች ላይ በኃይል አለ። ስለዚህ እኔ አላስፈልጋችሁ ይሆናል ብዬ አስባለሁ። ምክንያቱም ጌታ በመካከላችን አለ። ጌታ ስሙ የተባረከ ይሁን። ከእግዚአብሔር ቃል አነብና ወደ ጸሎት እንሄዳለን። ምንድን ነው? ለፈውሳችን፣ ለነጻነታችን፣ ለመባረካችን ሁልጊዜ እንደምለው ማለት አሁን ጌታ እንዲሰራ ዛሬ ማለቴ ነው፣ እዚህ ቦታ በዚህ ሰዓት በሕይወታችን እንዲሰራ በጣም የሚያስፈልገን ነገር አንዳንድ ጊዜ ብዙ ጸሎት ይመስለናል። ሁሌ መጸለይ ያስፈልገናል። ሁልጊዜ ጸልዩ፣ ሳታቋርጡ ምን በሉ ነው የሚለው፣ ጸልዩ። ግን ደግሞ የእርሱ ሕልውና ንቃት ያስፈልገናል። ጌታ አሁን እንዳለ consciousness ያስፈልጋል። እሱ በጣም important ነው፣ በጣም አስፈላጊ ነው። ጌታ አሁን ሰማይ አይደለም ያለው፣ ሩቅ አይደለም ያለው። እንኳን አሁን ድሮ እንኳን በብሉይ ኪዳን ኤልያስ የተገዳደረው የእናንተ አምላክ ምናልባት ሩቅ ሆኖ ሄዶ ይሆናል አለ እና ጥሩት ይመጣ እንደሆን። የእኛ አምላክ ድሮም ሩቅ አይደለም። አሁን ግን በዝምድና ራሱ ቅርባችን ነው። ጌታ ይመስገን። በቦታ ብቻ አይደለም፣ ቅርብ ነው ስንል ቅድም ፓስተር እንዳለው ለእኛ ሆኗል። ጌታ ስሙ ይባረክ። ከኛ ወገን ሆኗል። ጌታ ስሙ የተባረከ ይሁን። ሁልጊዜ የእግዚአብሔር ልጅ ኢየሱስ ከኛ ወገን ነው። አሁን በሥላሴ ዘንድ ዘመድ አለን፣ የሚራራልን፣ የሚያስብልን፣ ሕመማችንን የታመመልን፣ ስቃያችን የተሰቃየልን፣ ለቅሷችን እንባችንን ያነባልን፣ ለዛውም እንደ ደም እስኪፈስ ድረስ ያነባልን የእግዚአብሔር ልጅ ኢየሱስ ለእኔ ነው፣ ላንተ ነው፣ ላንቺ ነው። ከበሽታ በተቃራኒ ነው። ከበሽታ ጋር ሳይሆን He's against your sickness, He's against your suffering። ከመከራችሁ ተቃራኒ ነው ኢየሱስ ክርስቶስ። ዛሬ በዚህ ማመን አለብን ሁላችን። ከስቃያችን ተቃራኒ ነው። እኔ እንኳን ጠብታ ያህል ርኅራኄ ያለኝ ለምን ከእሱ ጋር connected ስለሆንኩኝ እውነት ለመናገር ግን እሱን አስቡት። ከሰማይ ሰማያት ለማንም ብሎ አይደለም የመጣው፣ ለአንተ ብሎ ነው የመጣው፣ ለአንቺ ብሎ ነው የመጣው፣ ለእኔ ነው የመጣው። በመስቀል ላይ ተንጠልጥሎ የዋለው ለማንም አይደለም። እኔ ጤና እንድሆን ነው። አንተ ጤና እንድትሆን ነው። አንተ ሰላም እንድትሆን ነው። የደህንነታችን ተግሳጽ በሱ ላይ ነበረ ይላል። ደህንነት የመጣው በተግሳጽ ነው፣ በዱላ ነው። ተደብድቦ እኛ ደህና ሆነናል። ስለዚህ ደህና እንድንሆን ተግሳጹ እሱ ላይ አርፏል። ግን እሱ አሁን ልክ ነው፣ ኃጢአታችን በደሙ ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል። ግን እሱ ብቻ አይደለም፣ አሁን ደግሞ እዚህ ነው ያለው። አሁን እዚህ አለ። ላይ ብቻ አይደለም ያለው፣ ያመናችሁ እናንተም ውስጥ አለ። አሁን ደግሞ በመካከላችን ይመላለሳል። እመላለሳለሁ በመካከላቸው አለ። እነሱ ሴት ልጆች ይሆኑኛል፣ ወንድ ልጆች ይሆኑኛል፣ እኔም በመካከላቸው ምን እላለሁ አለ። ምን እያደረገ ነው የሚመላለሰው? እየፈወሰ፣ ነፃ እያወጣ፣ እየባረከ፣ እምባን እያበሰ፣ ጥያቄን እየመለሰ በልጆቹ መካከል ይመላለሳል። ካመናችሁ ዛሬ እኛ ሳንሆን ኢየሱስ ይዳስሳቸዋል። ያን በሽታ አስጨንቆ ያወጣዋል። የእኔ ጉዳይ አይደለም፣ እኔ እንዳትመለከቱ። ኢየሱስ እዚህ ቦታ አለ። ኢየሱስ እዚህ ቦታ አለ።
ኢየሱስ እዚህ ቦታ አለ። ጸሎታችሁን ሰምቷል፣ ሰምቷል ጸሎታችሁን። በአጋጣሚ አይደለም እዚህ ያላችሁት። ኢየሱስ ሊገናኛችሁ ነው የመጣችሁት። በቀጠሮ ነው የመጣችሁት። ዛሬ ከፈውስ ቀጠሯችሁ ጋር ኢየሱስን ስትገናኙ ከቀጠሮ ጋር ነው የምትገናኙት። አብ ከቀጠረላችሁ መልካም ነገር ጋር ነው የምትገናኙት። በጣም ይኸውላችሁ የዚህን አሁን ኢየሱስ መንፈስ ነው። በነገራችን ላይ አሁን ኢየሱስ መንፈስ ነው። እሱን አንብበን በዚህ እምነት ወደ ጸሎት እንሄዳለን። እኛ የሚታይ የእሱ አካል ነን። እሱ ደግሞ የማይታይ በእኛ ውስጥ የሚኖር መንፈስ ነው። አንተ በጌታ የምታምን፣ የምትታይ፣ የምትጨበጥ የጌታ አካል ብልት ነህ። አንተ ትታያለህ፣ አንተ ትጨበጣለህ፣ አንተ ትዳሰሳለህ። በአንተ ውስጥ ደግሞ የማይታይ፣ የማይጨበጥ፣ የማይዳሰስ፣ አሁን ያኔ በስጋ የተገለጠ አሁን ግን መንፈስ የሆነ ሕይወትን የሚሰጥ የእግዚአብሔር ልጅ ኢየሱስ አለ። ጌታ ስሙ ይባረክ። ሃሌሉያ። ንፋስ አናየውም በዓይናችን፣ ግን ዛፍን ያወዛውዛል። ዛሬ በዚህ ዓይናችን የማናየው መኖሩ ግን እርግጥ የሆነ የእግዚአብሔር ልጅ ኢየሱስ በሽታን ይነቅላል። መጥታችሁ ደግሞ ለእግዚአብሔር ክብር በዚህ በክብሩ አደባባይ፣ እስኪ በሉ፣ በክብሩ አደባባይ ለእግዚአብሔር ክብር እቆማለሁ በሉ እስኪ። ባለፈው እሑድ ነፃ የወጣች እህት ስትመሰክር አይቼ፣ ለምንድን ነው ነፃ ስትወጡ ማትመሰክሩት? ያሳፍራል እንዴ ከአጋንንት ነፃ መውጣት? በጣም ብዙ ሰው ነው ነፃ የሚወጣው። እስካሁን የተፈወሰ ብቻ ነው የሚመሰክረው። I don't know ምን ማለት እንደሆነ። ከአጋንንት ነፃ ስትወጡ ከበሽታም፣ ከስቃይም፣ ከመከራም፣ ከብዙ ነገር ነው ነፃ የምትወጡት። ስለዚህ እዚህ አጋንንቱ ጮኋል ማለት መስክራቸዋል ማለት አይደለም። ኑና በእግዚአብሔር ቤት አደባባይ ለእግዚአብሔር ክብር ስጡ። ይህ የእግዚአብሔር የክብሩ አደባባይ ነው። እናንተ ምን እንደሆነ አላቅም። ትናንት ለፓስተር ሩት እያልኳት ነበር። ፓስተር ሩት እያልኳት ነበር። እኔ በጣም heavy የሆነ ነገር ሲያጋጥመኝ እዚህ መጥቼ እጸልያለሁ። የመጨረሻ የጸሎት ስፍራ ይሄ ነው። በጣም ከባድ ሲሆን፣ ልቤ ሲከብድ ማለት ነው። ለምን ለስም አይደለም የክብሩ አደባባይ የምንለው፣ ለስም ላፍ አይደለም። So ትናንት መጥቼ ነበርና ስጸልይ ብትኖሩ ደስ ይለኝ ነበር። እናንተም እንደዛ እንድታከብሩ ማለቴ ነው። እና እየገረመኝ ነበር በጣም። አሁን ሰው አለ፣ ግን እግዚአብሔር ደግሞ አለ ከሰው በላይ ማለት ነው። እዚህ ስናገለግል የእግዚአብሔር ክብር ያለበት ስፍራ ነው። ለዛ የለየው ስፍራ ነው። መተን ስንመሰክርም ልክ እንደዛው ነው። እግዚአብሔር እድል ሲሰጠን እንደዛው ነው። እንደዛው ነው። ስንጸልይ መታችሁ ጸልዩ፣ like እኔ እንዳልኩት ማለት ነው። መታችሁ ጸልዩ። ድሮ ጀምሮ የማደርገው ነገር ነው። የሚሰማኝ ሰው ኦርቶዶክስነቱ መጥቶበት ሊለኝ ይችላል። ይበል፣ እኔ ምንም አያገባኝም። ጌታ ኢየሱስ ዘወትር ሂዶ የሚጸልይበት ስፍራ ነበር። አሁን ግን ያ ዘመንም አይደለም። እግዚአብሔር የተለየ ቦታ ሰጥቶናል። እዚህ እግዚአብሔር ስም ይጠራል፣ እግዚአብሔር ይመለካል። Anointing አለ፣ ቅባት አለ እዚህ። I don't know፣ ሌሎችን አላቅም። እንደኔ ግን ቅባቱን እፈራዋለሁ፣ አከብረዋለሁ። እግዚአብሔርን እፈራዋለሁ፣ አከብረዋለሁ። So ይሄ አካባቢ መፍራት ያስፈልጋል ማለት ነው። ይሄን አካባቢ መፍራት ያስፈልጋል ማለት ለፈውሳችን እንዲሆን፣ ለነጻነታችን እንዲሆን። ለዛ ነው ስገባ አይታችሁ ከሆነ እናንተን ማክበር ብቻ አይደለም፣ ግን በቤቱ ውስጥ ያለውን የእግዚአብሔርን ክብር እፈራዋለሁ። ማለት ሰው ቤት እንኳን ስንገባ ዘው ብለን አንገባም። እንዲህ እንዲህ እያላችሁ ነው እንዴ የምታከብሩት? ሰው ቁጭ ቢል እንዴት ነው የምትራመዱት? እንዴት ትራመዳላችሁ? የምትፈሩት የምታከብሩት ትልቅ ሰው በፊታችሁ ቁጭ ቢል እና በር ከፍታችሁ ብትገቡ በሩን እንደምንም መታችሁት፣ ከዛ ደግሞ ዘላችሁ ነው የምትገቡት? አይደለም። እዚህ እግዚአብሔር ካለ ያ attitude ነው ወደ ፈውሱ፣ ወደ ነፃነቱ። አንዳንዶቹ ወዲያው shake አድርገው ሲወድቁ የምታዩት የዛ recognition ነው። እግዚአብሔር እዚህ አለ፣ እዚህ አለ።
በጣም ከከበዳችሁ really መታችሁ ጸልዩ። ሸክም ካለባችሁ መታችሁ ጸልዩ። እሁድን አትጠብቁ፣ አርብን አትጠብቁ። ኑ ጸልዩ ተንበርክካችሁ። እንደ አሁን ብናገር ብዙ ሰው ይሰናከላል። በጣም ብዙ ሰው ይሰናከላል። ያው በጣም ብዙ ሰው ነው የሚሰናከለው። ስለዚህ አልናገረው ይቅርብኝ። ግን እግዚአብሔር በሰው ላይ ያርፋል፣ በማህበር ውስጥ ያርፋል። ማለት ኃይሉን ክብሩን ያሳርፋል። Even በቦታ ላይ እግዚአብሔር ክብሩን ያሳርፋል። Until ያን ቦታ ሰዎች እስካላረከሱት ድረስ፣ ካረከሱት በኋላ ይነሳል። ይህን ቦታ ብናረክሰው ይነሳል እግዚአብሔር። ማለት ብናረክሰው ስል ብናቃልለው፣ ቸርቹን ብናቃልለው፣ ሌቦች ውሸታሞች ብንሆን እኛ እግዚአብሔር ከኛ ጋር አይቀጥልም። ከእስራኤል ደመናው ከቤተ መቅደሱ ተነስቶ ሲሄድ ሕዝቅኤል ጽፏል አደለ? ሄደ ይላል እና ይሄዳል። ምስክርነትህን መቅረዝህን ወስድብሃለሁ ይላል። መቅረዝ ይወሰዳል ማለት የእግዚአብሔር light ማለት ነው። እስካለ ግን የእግዚአብሔር ብርሃን እስካለ፣ የእግዚአብሔር ኃይል እስካለ ሰውን አትመልከቱ። ሰውን አትመልከቱ ማለት አንደኛ የእግዚአብሔር ሰዎች ሚስጥራዊ ናቸው። Just የምታውቋቸው ብቻ አይደሉም። እውነት ለመናገር ፓስተር ሩት ታቀኛለች በጣም፣ ግን በጣም ማደንቃት ምንድን ነው? የምታቀኝ ብቻ እንዳልሆነ ታውቃለች። የምታቀኝ እዛ የምታቀኝ ሰው ብቻ እንዳልሆነ ታውቃለች። በጣም ከማደንቀው ለዛ ነው እዚህ ጋር ሁልጊዜ በመፍራት የምታዩት። ለምን? ከምታውቀኝ ተስፋውን ውጭ ሌላ እንዳለ ታውቃለች። እንጀራ አብረን እንበላለን፣ አብረን እንኖራለን። ግን አብሮ በመኖር የምትረዱት ምንድን ነው? ሌላ hand አለ ሚል ትረዳላችሁ። ሰውንም ከፈለጋችሁ ማለት ነው። ግን ሰውን ተውትና የእግዚአብሔር ቃል አለ። ሰውን ተውት። ሰውም አይታወቅም እያልኳችሁ ነው አይደለም። ሰው እግዚአብሔር እዚህ ሲሰራ ስናይ ዝም ብሎ የሆነ ድራማ አይደለም። አሁን ቅድም እንዴት እንደተደሰትኩ ልነግራችሁ አልችልም። ዝም ብሎ የሚሆን ስላልሆነ እዚህ ጋር ቁጭ ብዬ ፓስተር ኑሬ እጅ ሲጭን ይሄን ያህል ገና እኮ ጌታን እየተቀበሉ ነው። ይሄን ያህል አጋንንት ከነዚህ ትንሽ ሰዎች ላይ ሲጮህ ዝም ብሎ እንዳይመስላችሁ። የሆነ የመጣ ነገር አለ፣ ህይወቱ ላይ የመጣ ነገር አለ። ያ ዝም ብሎ የሚመጣ ነገር አይደለም። ዝም ብሎ የሚመጣ ነገር አይደለም። ዝም ብሎ አይመጣም። አብ ሲፈቅድ በክርስቶስ ስራ በመንፈስ ቅዱስ አማካኝነት በሰው ህይወት ላይ የሚመጣ ነገር ነው። እግዚአብሔር ከዛ ሰው ጋር ለመሆኑ sign ምልክት ነው፣ ምልክት ነው። ለዛ ነው በጣም የተደሰትኩት። ለዛ ነው በጣም የተደሰትኩት። ለምን ምልክት አየሁ ብያቸዋለሁ። አይደለም በእኔ አድርጎ ከሰራው በቀር አይደል ያለው ጳውሎስ። ምልክት የሐዋርያነቴ ምልክት ብሏል። ምልክት ይሄ ቤተ ክርስቲያን ውስጥ እግዚአብሔር አለ ወይ? ምልክት አለ እንዳለ ካለ ማደጋገም የለብንም። ተነጋገሩ፣ አታዳግም በሉት። በቃ አንዴ ምን ነው ጸጥ አለ ተባባሉ። ምንም አታዳግም። ማዳገም ማለት ምንድን ነው? ወይ ዛሬ ነው የተባላችሁትን ነገም እንደገና ነው፣ ከነገ ወዲያም እንደገና ነው መባል የለብንም። እግዚአብሔር እንዳለ በትንሽ ምልክት ካየነው በቂ ነው። አበቃ። አይተነዋል። እግዚአብሔርን አለ ማለት ነው። እግዚአብሔር ካለ አለ ማለት ነው የሚጠበቅብን እኛ። ከዛ ሲፈውስ እናየዋለን። ነፃ ሲያወጣ እናየዋለን። ቀንበር ሲሰብር እናየዋለን። ታሪክ ሲቀይር እናየዋለን። ማደጋገም የለብንም። ሁልጊዜ እግዚአብሔር አለ እንድንባል መጠበቅ የለብንም። አየና በቃ። ስንት ጊዜ እስራኤል ፈተኑት እግዚአብሔርን። እኛ አንፈታተነው፣ አንፈታተነው። እንደዚህ ይላል። ላንብብላችሁና ወደ ጸሎት ነው የምንሄደው። ለጸሎታችን ነው እያወራሁ ያለሁት። በዚህ consciousness ከጸለይን ስለሚቀለን ነው። ማርቆስ ወንጌል ምዕራፍ 16፣ ጌታ ኢየሱስም ከእነሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ ይልና የሚቃረን የሚመስል ነገር ይናገራል። እነርሱም ወጥተው፣ እሱ አሁን የት ነው ያለው? በሰማይ በአባቱ ቀኝ ተቀመጠ። ከኔ ጋር ናችሁ? ግን ታዲያ ያልኩትን ማለት ይከብዳችኋል እንዴ? ባታነቡም እኮ ቀላል ነው። ጌታ ኢየሱስም ከነሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። ወደ ላይ አርጎ በማን ቀኝ ተቀመጠ? በእግዚአብሔር ቀኝ ተቀመጠ። ዕብራውያን ምዕራፍ 1 ቁጥር 3 ላይ ደግሞ ኃጢአታችን በደሙ ካነጻ በኋላ በግርማው ቀኝ ምን አለ? ተቀመጠ። የት? ሰማይ። ግን ስሙ እንደገና፣ እነርሱም ወጥተው በየስፍራው ሁሉ ሰበኩ። እነማን? ደቀ መዛሙርቱ። እሱ የት ነው ያለው? በሰማይ በአባቱ ቀኝ። ግን እዚህ ላይ ስሙ፣ ጌታም ከነሱ ጋር ይሰራ ነበር። ጌታም ከነሱ ጋር፣ እነሱ ይኸውላችሁ የሚያዩት ጌታ ሲሄድ አዩ፣ የማያዩት መንፈስ የሆነ ግን ሲሰራ አዩ። እያዩት አረገ። የሐዋርያት ሥራ ምዕራፍ 1 ላይ ከፍ ከፍ አለ። ሄዷል አይደለም? እያዩት ነው የሄደው አይደለም? አይደለም? ነገር ግን ወጥተው ሲሰብኩ ግን ያ የሄደው ደግሞ ከማን ጋር ነው ያለው? እያዩት አይደለም? እያዩት ሄደ። አሁን ግን ሲሰራ አዩት። በሚከተሉትም ታምራቶች ቃሉን ምን ያደርግ ነበረ? ጌታም ከነሱ ጋር ሆኖ ምን ያደርግ ነበር አለ። ምንድን ነው ይሰራ የነበረው? ታምራት ይሰራ ነበር። እነሱ ቃሉን ይሰብካሉ፣ እሱ ታምራት ይሰራል። ዛሬ እኛ አይደለንም ታምራት የምንሰራው፣ ታምራት ሰሪ በመካከላችን አለ። ታምራት ሰሪ በእኛ መካከል አለ። እቤት ሆናችሁ እያያችሁ ያላችሁ ታምራት ሰሪ እናንተ ጋር አለ። አታዩትም ማለት የለም ማለት አይደለም። የለም ማለት አይደለም። አረገ፣ ተቀመጠ በሰማይ። ከዛ ሊሰብኩ ወጡ። ሲወጡ ግን ጌታም አብሯቸው ነበረ። የትኛው ጌታ? ያረገው ጌታ፣ ወደ ሰማይ የወጣው ጌታ ግን አሁን ሁሉን በሁሉ ይሞላ ዘንድ ነው የሚለው። ጌታ ስሙ ይባረክ። አሁን ሁሉን በሁሉ የሞላ ጌታ ነው። ሰማይ በአብ ቀኝ ተቀምጦ ናውረድ የምንለው ብቻ ሳይሆን ከእኛ ጋር አብሮ ያለ ነው። ግን እንደ ድሮ በስጋ እያዩት አልነበረም። የሚገርማችሁ እነዛ 12 ደቀ መዛሙርት ከዛ ካረገና ደመና ከሰወረው በኋላ ተሰወረባቸው። ከዛ በኋላ አንዳንዴ በራእይ አይተውት ካልሆነ በቀር እንደ ዮሐንስ በፍጹም እንደ ድሮው በስጋ አያዩትም። ግን በስጋ ሲያዩት ከነበረው ይልቅ አሁን ከነሱ ጋር ሆኖ ይሰራ ነበረ። ጌታ ይመስገን። ሃሌሉያ። ለምን አሁን ኋለኛ አዳም የተባለው ላንብብላችሁና በዚህ እምነት ዛሬ ጌታ ከኔ ጋር ነው፣ እርሱ መንፈስ ነው ብላችሁ መውጣት አለባችሁ። ኢየሱስ አሁን ምንድን ነው? መንፈስ ነው ማለት በዚህ ዓይን አናየውም፣ በዚህ ጆሮ አንሰማውም። ነገር ግን ልክ እንደ ጥንቱ ከማን ጋር ነው ያለው? አሁን ከእኛ ጋር። ካረገ በኋላ አሁን ራሱ ከማን ጋር ነው ያለው? ከእኛ ጋር ነው ያለው። ከእኛ ጋር ነው ያለው። ቆሮንቶስ ምዕራፍ 15 አንብቤ ወደ ጸሎት እንሄዳለን። ልሰብካችሁ አይደለም፣ መንፈሳችሁ ግን በዚህ እንዲቀጣጠል እፈልጋለሁ። እንደዚህ ይላል፣ እንዲሁ ቁጥር 45፣ እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። እግዚአብሔር እፍ ሲልበት ያ አዳም ምን ሆነ? ሕያው ነፍስ ሆነ። ሕይወት ሲዘራበት ማለት ነው። ጌታ ኢየሱስ ክርስቶስን እግዚአብሔር አብ ከሙታን ሲያስነሳው ግን ምንድን ነው የሆነው? ስሙት እዚህ ጋር፣ ስሙት እዚህ ጋር። ፊተኛው አዳም፣ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። ምን የሚሰጥ መንፈስ ሆነ? ሕይወት የሚሰጥ። ዛሬ ላጥንታችሁ ሕይወት አውጃለሁ። ኢየሱስ ሕይወትን ይሰጣል። ኢየሱስ ምን ሆነ ነው የሚለው? ሕይወትን የሚሰጥ መንፈስ ሆነ። ተቀበይ። ሕይወትን የሚሰጥ ምን ሆነ? መንፈስ ሆነ። እስኪ በሉ ኢየሱስ በሉ፣ እስኪ ጮክ በሉና ጥሩት፣ ጥሩት። ለሞተ ሰውነታችሁ ሕይወትን ይሰጠዋል። ለሞተ ነገር ሕይወትን ይሰጣል። ለምን? ኢየሱስ አሁን ሕይወት የሚሰጥ ምንድን ነው? አሁን መንፈስ ነው። ኢየሱስ አሁን መንፈስ ነው። ለዚህ ነው ደቀ መዛሙርቱ እያዩት የድሮ የሚመስለው ኢየሱስ ሄደ፣ ግን የማያዩት ኢየሱስ ግን እነሱ ቃል ይናገራሉ፣ እሱ ታምራት ይሰራል። ጌታም አብሯቸው ምን ይል ነበር አለ? ይሰራ ነበር። ዛሬ አብሮን እንደሚሰራ ታምናላችሁ ወይ? ከዚህ ከፓስተሮች ጋር አብሮ እንደሚሰራ ታምናላችሁ ወይ? ከዚህ ቤተ ክርስቲያን ጋር አብሮ እንደሚሰራ ታምናላችሁ ወይ? አብሮን እንደሚራመድ ታምናላችሁ ወይ? ጌታ ኢየሱስ እናከብርሃለን። ከእኛ ጋር ስላለ ስምህ ይባረክ። አሁን ሞገስን እንለምናለን። ሰውነታችን ለፈውስ መተላለፊያ እንዲሆን፣ አንደበታችን ለበረከት መተላለፊያ እንዲሆን በደምህ የተቀደሰ ይሁን። አንተ መንፈስ ነህ። ስጋችን ለአንተ እናስገዛለን። በጌታ በኢየሱስ ስም በዚህ በሚሞት ስጋችን ያንተ ሕይወት ይገለጥ። በጌታ በኢየሱስ ስም አሜን። ሃሌሉያ። አሁን እኔ ራሱ feel አደርጋለሁ። ይህ ሟች የሆነ ሰውነት አሁን በኢየሱስ ደም የማይሞተውን ሕይወት ተሸክሟል። ጳውሎስ ምን አለ? በስጋችን የኢየሱስን ሕይወት ተሸክመን እንዞራለን አለ። ስሙ የተባረከ ይሁን። በስጋዬ በሉ እስኪ የኢየሱስን ሕይወት ተሸክሜ እዞራለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በዚህ ስጋችን የኢየሱስን ሕይወት ተሸክመን እንዞራለን። ሃሌሉያ፣ ሃሌሉያ። ጳውሎስ ምን አለ? ሕይወቱ ለእናንተ ሞቱ በእኛ ይሰራል አለ። በዚህ ስጋችን፣ በዚህ በሚታየው ስጋችን የማይታየውን የኢየሱስን ሕይወት ተሸክመን እንዞራለን። እናንተም ተሸክማችሁታል። ሃሌሉያ። እስኪ በዚህ በሚታየው በሉ እስኪ በሚዳሰሰው ስጋዬ ሕይወት ሰጭ የሆነውን የኢየሱስን ሕልውና ተሸክሜያለሁ። ሃሌሉያ። ከህልውናው ተፈወሱ። ከህልውናው ተፈወሱ። ከህልውናው ተፈወሱ። ከህልውናው ተፈወሱ። አጥንታችሁ ይፈወስ። አጥንታችሁ ይፈወስ በኢየሱስ ስም፣ በጌታ በኢየሱስ ስም ነርቮቻችሁ ይፈወሱ። ይኸውላችሁ እጄን ከምጭነው በላይ፣ እጄን ከምጭነው በላይ አሁን የምናገረው በሕይወታችሁ ይሰራል። በጌታ በኢየሱስ ስም ነርቫችሁ ይፈወስ። አሁን የደም ስሮቻችሁ ይፈወሱ። ሴሎቻችሁ ይፈወሱ በኢየሱስ ስም። ሴምቲቪን እያያችሁ ያላችሁ ወገኖች፣ እጄን ከምጭነው ይልቅ በዚህ ድምፅ የሕይወት መንፈስ ወደ እናንተ እየመጣ ነው። የሕይወት መንፈስ ወደ እናንተ እየመጣ ነው። በኢየሱስ ስም፣ በኢየሱስ ስም የትንሣኤው ኃይል፣ የትንሣኤው ኃይል ወደ ሰውነታችሁ ይግባ አሁን በኢየሱስ ስም። መውጣት ይውጣ በኢየሱስ ስም፣ ይውጣ በኢየሱስ ስም፣ ይውጣ በኢየሱስ ስም። ሞት ይውጣ በኢየሱስ ስም። ጭንገፋ ይውጣ በኢየሱስ ስም። ድርቀት ይውጣ በኢየሱስ ስም። ይውጣ በኢየሱስ ስም። ኢየሱስ አሁን ሕይወት የሚሰጥ ሁሉን በሁሉ የሚሞላ መንፈስ ነው። ቦታ የማይወስነው፣ ጊዜ የማይወስነው መንፈስ ነው። ያ በቅፍርናሆም በእግሩ የተንከራተተው፣ በኢየሩሳሌም በቤተልሔም የዞረው፣ በየቤቱ ሄዶ የፈወሰው፣ ወደ ገሊላ ባህር ዳርቻ የሄደው ኢየሱስ አሁን መራመድ አያስፈልገውም። አሁን ሁሉን በሁሉ የሚሞላ መንፈስ ነው ያ ኢየሱስ። አሁን ሁሉን በሁሉ የሚሞላ ሕይወት የሚሰጥ መንፈስ ነው። ሕይወት የሚሰጥ መንፈስ ነው። ሕይወት የሚሰጥ መንፈስ ነው። ምን ታስባላችሁ? ኢየሱስ የዛሬ 2000 ዓመት በሄደበት ሰፈር ድንገት ቢያገኛችሁ፣ እንደ ዛሬ ታማችሁ እናንተ ማለት ነው። ያኔ ቢያገኛችሁ ምንድን ነው የምትሆኑት? ንገሩኝ፣ ምን ትሆናላችሁ? ኢየሱስ ያኔ አይነ ስውሩን ሲያገኘው ምንድን ነው የሆነው? ንገሩኛ፣ ምንድን ነው የሆነው? ንገሩኝ፣ ምንድን ነው የሆነው? በአጋንንት የታሰሩትን ሲያገኛቸው ምንድን ነው የሆኑት? ኢየሱስ አሁን ያኔ በስጋ፣ ያኔ በጊዜ እና በቦታ ተወስኖ ነበረ። አሁን ወሰን የለውም። አሁን ወሰን የለውም። ስልጣኑ ያኔ በእስራኤል ብቻ የተገደበ ነበረ። እንኳን ሲናገር ከጠፉት ከእስራኤል ቤት በቀር ወደ ሌላ አትሂዱ አለ። ለምን? ገና አልሞተም፣ ገና አልተነሳም። ለአሕዛብ ሁሉ ለእኛ ሁሉ አልሆነም። ዛሬ ግን ለሁላችን እሱ ከሆነ የሚነካችሁ፣ ያኔ ያችን ሴት ነክቶ አንቺ ሴት እምነትሽ አድኖሻል ያለው ዛሬም ብሎሻል። አንቺ ሴት እምነትሽ አድኖሻል። አንተ ሰው እምነትህ አድኖሃል። አሁን ኢየሱስ የሚናገረው በእኔ አፍ ነው። የሚዳስሳችሁ ግን እሱ ነው። በጌታ በኢየሱስ ስም እጆቻችሁን አንሱና እንጸልያለን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ሕይወት የሚሰጥ የእግዚአብሔር ልጅ፣ ሕይወት የሚሰጥ የእግዚአብሔር ልጅ በኢየሱስ ስም በሰውነታችሁ ውስጥ ሕይወት ይሆን። እንግዳ ሕይወት፣ እጢ፣ ካንሰር፣ ቫይረስ፣ እንግዳ ሕይወት ከሕይወታችሁ ላይ ይነቀል በጌታ በኢየሱስ ስም። እመኑ፣ ይነቀላል። ከምስክርነት ጋር ትመጣላችሁ። ምክንያቱም ኢየሱስ አሁን እውነተኛ ሕይወት ሰጭ ነው። ሐሰተኛ ሕይወት ይሙት አሁን በጌታ በኢየሱስ ስም። ቫይረስ ከደማችሁ ውስጥ ይሙት በጌታ በኢየሱስ ስም። ካንሰር ይሙት በጌታ በኢየሱስ ስም። እጢ ይሙት በጌታ በኢየሱስ ስም። ያችን በለስ ሲረግማት ከስሯ ደረቀች። ዛሬ በኢየሱስ ስም ካንሰርን እረግማለሁ፣ እጢን እረግማለሁ፣ ቫይረስን እረግማለሁ። በኢየሱስ ስም፣ በኢየሱስ ስም ወደ አለመኖር ሂድ በጌታ በኢየሱስ ስም። ሙት በጌታ በኢየሱስ ስም። ሙት በጌታ በኢየሱስ ስም። ቫይረስ ሙት በጌታ በኢየሱስ ስም። HIV ቫይረስ፣ ሂፓታይተስ ቫይረስ፣ ማንኛውም ቫይረስ በኢየሱስ ስም ሙት። እጢ፣ ካንሰር በጌታ በኢየሱስ ስም ከሰውነታቸው ድረቅ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። የማህፀን እጢ በጌታ በኢየሱስ ስም እንድትወጣ አዛለሁ፣ እንድትወጣ አዛለሁ። ማህፀን ልጅ ለመያዝ ነው፣ ለእጢ አይደለም። በኢየሱስ ስም እንድትወጣ አዛለሁ። በኢየሱስ ስም እንድትወጣ አዛለሁ። እንድትወጣ አዛለሁ። ውጣ በጌታ በኢየሱስ ስም። እንግዳ የሆነ በሰውነታችሁ ውስጥ ያደገ ነገር ሁሉ፣ የአጥንት እድገት ቢሆን በጌታ በኢየሱስ ስም በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እንድትለቅ አዛለሁ። በኢየሱስ ስም እንድትወጣ አዛለሁ። በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እንግዳ የሆነ እድገት፣ የአጥንት እድገት በኢየሱስ ስም እንድትስተካከል አዛለሁ። Father፣ ስምህ ብሩክ ይሁን። እናመሰግንሃለን። ክብር ላንተ ይሁን። ጸሎታችን እንቀጥላለን። ሃሌሉያ። ክብር ላንተ ይሁን። ሃሌሉያ። ስሙ ለዘላለም ይባረክ። ክብር ለስሙ ይሁን። ክብር ለስሙ ይሁን። ሲኤምቲቪን እያያችሁ ያላችሁ ከኛ ጋር አብራችሁ ጸልዩ። በጌታ በኢየሱስ ስም ሕይወትን የሚሰጥ መንፈስ የሆነ ኢየሱስ ክርስቶስ አሁን ሰውነታችሁን ይዳስሰዋል። ስሙን ጥሩ። ባላችሁበት ቦታ ከኔ ጋር በጌታ በኢየሱስ ስም። ኢየሱስ ሰማይ አይደለም ያለው። አዎ፣ ሰማይ በአባቱ ቀኝ አለ፣ ግን ደግሞ እዚህ ሕይወት ሰጪ ሆኖ አለ። እዛ በንግስና አለ፣ እዚህ ሕይወት እየሰጠ አለ። ለሞተ ነገራችሁ ሕይወት ይሰጣል። ለአጥንታችሁ፣ ለደማችሁ፣ ለሴላችሁ፣ ለቢዝነሳችሁ፣ ለቤተሰባችሁ የሞተ ትዳር ሕይወት ያገኛል። የሞተ አገልግሎት ሕይወት ያገኛል። የሞተ ግንኙነት ሕይወት ያገኛል። በጌታ በኢየሱስ ስም ሕይወት ይሆን። ሕይወትን እናገራለሁ። ሕይወት እናገራለሁ። ሕይወትን አውጃለሁ። ሕይወትን አውጃለሁ። ይህ ሕይወት የሕይወታችሁ ብርሃን ይሆናል። በሕይወታችሁ ጨለማ አይሆንም። ሕይወትም የሰው ብርሃን ነበረች። ሕይወትን አውጃለሁ በቤታችሁ፣ በማኅፀናችሁ፣ በልባችሁ፣ በሳምባችሁ በኢየሱስ ስም። አስማ ውጣ በጌታ በኢየሱስ ስም። አስማ ውጣ በጌታ በኢየሱስ ስም። ከአስማ ጀርባ ያለ መንፈስ ለቀህ ሂድ በጌታ በኢየሱስ ስም። ሳምባ ይፈወስ፣ ጉበት ይፈወስ፣ ኩላሊት ይፈወስ፣ በኢየሱስ ስም ተፈወሱ። የዲስክ ችግር ያለባችሁ የትም ቦታ ያላችሁ አሁን ፈውሳችሁን ተቀበሉ። እዚህም ያላችሁ፣ በቀጥታ ስርጭት ከኛ ጋር ያላችሁ፣ ይህ የእግዚአብሔር ኃይል ነው። በጌታ በኢየሱስ ስም ዲስክ አሁን ይስተካከል። አሁን ይስተካከል በጌታ በኢየሱስ ስም። አሁን ይስተካከል በኢየሱስ ስም። ማንኛውም የወገብ ህመም፣ የአንገት ህመም፣ የእግር ህመም፣ ስብራት አሁን ይስተካከል በኢየሱስ ስም። አሁን በኢየሱስ ስም። አሁን በኢየሱስ ስም። የወገብ ህመም፣ ስብራት፣ የአንገት ህመም አሁን በመንፈስ ቅዱስ ኃይል በጌታ በኢየሱስ ስም ባለበት ቦታ ሁሉ ይስተካከል። ይስተካከል በጌታ በኢየሱስ ስም። ይግጠም በጌታ በኢየሱስ ስም። ይግጠም በጌታ በኢየሱስ ስም። መንፈስ ቅዱስ ኢየሱስን በስጋቸው አክብረው፣ ኢየሱስን በሕይወታቸው አክብረው። የእግዚአብሔርን ጣልቃ ገብነት አውጃለሁ በጌታ በኢየሱስ ስም።
አታበላሽብኝ ስራዬን፣ አታበላሽ ስራዬን፣ አታበላሽብኝ።
ስራህ ምንድን ነው? ስራህ ምንድን ነው?
እቅድ አለኝ።
ምንድን ነው እቅድህ? ምንድን ነው እቅድህ?
ማበላሸው።
ምንድን ነው እሱ?
ማከሽፈው።
ምንድን ነው እሱ? ምንድን ነው እሱ?
አትወልዳትም።
አትወልድም።
አትወልዳትም።
ምንድን ነው ያስቀመጥከው?
አትወልዳትም።
እንዳትወልድ ምንድን ነው ያረከው?
እያበላሸው ነው። ማህፀኗን እያበላሸው።
በምንድን ነው የምታበላሸው?
ካንሰር አድርጌ።
ምንድን ነው ያለው አሁን?
አሰቃያታለሁ። ፈሳሽ እያመጣሁ ሐኪም ስትሄድ የለም በሽታ ይሏታል። እኔ ግን ቁጭ ብዬ እያሰቃየኋት ነው።
ሀሳብህ ካንሰር ማድረግ ነው?
ስቃይ ላይ ነች።
እ?
ስቃይ ላይ ነች።
ካንሰር ማድረግ ነው ሀሳብህ? አሁን ውጣ። ስንት ነህ? ስንት ነህ? ስንት ናችሁ?
በጣም ብዙ።
ብዙ ናችሁ። በምንድን ነው የገባችሁት?
ብዙ ብዙ ብዙ።
በምን ገባችሁ?
መርገም።
እ?
መርገም።
መርገም፣ ድግምት፣ ሌላስ?
ድግምት።
እ? እ?
በቃ ተው።
መርገም፣ ድግምት። መርገም ከየት የመጣ ነው? ከየት ከዘር ማንዘሯ።
ከዘር ማንዘሯ። እሷ ልታስመልጥብኝ ነው እኮ፣ ልታስመልጥብኝ።
በጌታ በኢየሱስ ስም ተፈወሽ። በኢየሱስ ስም ማህፀን ተፈወስ። ልጅ ለመያዝ ተፈጥረሃል። በኢየሱስ ስም ልጅ ቀጥል፣ ውጡ። አሁን ድግምት፣ መርገም ውጣ! በኢየሱስ ስም ውጣ! ቀጥል፣ ውጣ! ቀጥል፣ ውጣ! በኢየሱስ ስም ውጣ! በኢየሱስ ስም ውጣ! በኢየሱስ ስም ሂድ አሁን በኢየሱስ ስም ቀጥል፣ ውጣ! ውጣ! በኢየሱስ ስም ሂድ! በኢየሱስ ስም ድግምት በጌታ በኢየሱስ ስም ስራህን አፈረስኩ። ውጣ! በኢየሱስ ስም ድግምት በጌታ በኢየሱስ ስም አዝሃለሁ። ልቀቅና ሂድ። አሁን ሂድ በኢየሱስ ስም። በጌታ በኢየሱስ ስም ነፃነቷን አወጅኩ። ቀጥል፣ ሂድ፣ ሂድ በኢየሱስ ስም ቀጥል። እየሄድክ ነው፣ ግዴታ ነው። ውጣ በኢየሱስ ስም ስልጣን ውጣ በኢየሱስ ስም። በሽታን ይዘህ ሂድ፣ ሂድ በኢየሱስ ስም። አራግፍና ሂድ፣ አራግፍና ሂድ፣ ሂድ በኢየሱስ ስም ውጣ። ድግምት ልጅ ትውለድ በጌታ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም። ድግምት አፍርሻለሁ በኢየሱስ ደም ውጣ በኢየሱስ ስም ውጣ በኢየሱስ ስም። ድግምት ውጣ በኢየሱስ ስም። ቀጥል። ሰውነቷን ለቀህ ሂድ። አሁን ያስቀመጥከውን ሁሉ አውጣ በኢየሱስ ስም። አውጣ በኢየሱስ ደም። አውጣው በኢየሱስ ደም። ክብር ለስሙ ይሁን።
ስም፣ በኢየሱስ ስም ተፈወስ፣ ተፈወስ በኢየሱስ ስም። በጌታ በኢየሱስ ስም፣ በኢየሱስ ስም። በጌታ በኢየሱስ ስም። በኢየሱስ ስም፣ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ በሽታ ለቀህ ሂድ። ቁስል ተፈወስ።
አሜን።
በኢየሱስ ስም ተፈወስ። ከዚህ ሰዓት ጀምሮ ጤና ሁን በኢየሱስ ስም። ተነስ በጌታ በኢየሱስ ስም። አትፍራ፣ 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 አትፍራ። ይህ ሐኪም ቤት አይደለም፣ የእግዚአብሔር ቤት ነው። አትፍራ። ምንድን ነው እየሆነ ያለው?
ኤሌክትሪክ ይዞ ነበረ።
ኤሌክትሪክ ይዞ ነበር።
እጅ ይዞ እግሩ አፈነዳብኝ።
ኤሌክትሪክ ይዞ ነበር።
አዎ።
እንዴት አድርጎ የያዘ?
ስራ የሰራ ያለው ስራ የሰራ ያለው እጁ ነክቶ።
እ? Okay፣ ድሮ ማለት ነው። አሁን ምንድን ነው ያልኩህ? አሁን ምንድን ነው ስጮህ የነበረው? እዚህ ስጮህ የዛው አይነት ኤሌክትሪክ ነው።
እንትን የሆነ እሳት ነገር አቃጠለብኝ እዛ።
እሳት ነው ያቃጠለ?
እሳት ነገር በቃ እዛ ጋር ፈነዳብኝ።
መጀመሪያ ይሄ ችግር የመጣብህ በኤሌክትሪክ ምክንያት ነው።
ኤሌክትሪክ ይዞ እጅ ይዞብኝ ይሄ site እንዳለ ሙሉ እዛው እግሩ ፈነዳብኝ። ከዛ ሆስፒታል ገባ። ሆስፒታል 6 ወር ሙሉ ሆስፒታል ተኝቾ ነበር። ከዛ አሁን በቃ ከዛ ታች ቁስል ነበር፣ እዚህ ጋር ቆርጦ ታችኛው ተለጠፈ። ሲለጠፍ ታችኛው ስጋው ግን ውስጡ ያለው አልተዳነም፣ ግን ከለጠፈው ቆዳው ድኗል። ግን ውስጡ ያመኛል፣ አያረግጥም።
ታችኛው ማለት ነው።
አዎ፣ ታችኛው።
ላይኛውስ?
ከላይኛው አሁን ደግሞ ይሄ ቁስል ነው እንዳለ።
ቁስል ነው እንዳለ።
ቁስል ነው። አሁን ይቀየራል፣ ጤና ጣቢያ ይቀየራል። ይህንን ማለት ነው።
ታሽጎ ነው ያለው።
አዎ፣ ታሽጎ ነው ያለው።
አሁን ምንድን ነው እንደዚህ በጣም ምንድን ነው ሲሆን የነበረው?
የሆነ ነገር በቃ ነዘርን፣ በቃ ከታች ራሱ እሳት ነገር እዛ ጋር በቃ ፈነዳብኝ። በቃ ነዘርብኝ።
ኢየሱስ ክርስቶስ ስም።
አሜን።
እና ይሄ እሳት እንደሚፈውስ ታምናለህ? ይሄ እሳት እንደፈወሰ ታምናለህ ወይ?
አሜን። አምናለሁ።
አሜን ሳይሆን ይሄ እሳት እንደፈወሰ ታምናለህ ወይ?
አምናለሁ። አምናለሁ።
እ?
አምናለሁ።
አምኛለሁ።
አምኛለሁ።
አምናለሁ ለነገ ሊሆን ይችላል፣ ለዛሬ ዓመት ሊሆን ይችላል። አምኛለሁ አትበሉ። እሺ፣ ቋንቋው በራሱ አምኛለሁ ነው። አምናለሁ አትበሉ። አምኛለሁ።
አምኛለሁ።
ያሁን ያለቀ ነገር ነው ማለት ነው። አምናለሁ ግን ነገ ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል። እንዲህ እንደሚሆን አምናለሁ እንላለን አይደል? እንደሚሆን ነው ግን እንደሆነ አምኛለሁ ነው የሚባለው አይደል? ጌታ ስሙ ይባረክ።
አሜን።
የሰው ኃይል አይደለም የነካ፣ የእግዚአብሔር ኃይል ነው።
አሜን።
የእግዚአብሔር ኃይል ከሆነ ደግሞ ፈውሶሃል።
አሜን።
ምክንያቱም የጌታ ኃይል ለማዳን ነው።
አሜን።
ስለዚህ ቁስልህ ይደርቃል ማለት ነው።
አሜን።
ሃሌሉያ።
ተፈውሻለሁ።
አዎ፣ ጌታ ይመስገን።
አሜን። ተፈውሻለሁ።
ስለዚህ ክብር ለጌታ ይሁን።
በኢየሱስ ስም ተፈውሻለሁ።
አሜን አሜን። አትፍራ አትፍራ። እሺ በቃ አሁን ቀስ እያልክ ሂድበት። ከዛ ቁስሉ ድኖ ትመጣለህ።
አሜን።
አትፍራ አትፍራ። ሃሌሉያ። ቀጥል፣ ሂድ በኢየሱስ ስም። ውጣ በኢየሱስ ስም።
ወይኔ!
ቀጥል።
ወይኔ ተቃጠልኩ!
ቀጥል። እ? ቀጥል፣ ለቃት ሂድ በል። ውጣ አሁን በኢየሱስ ስም በል።
ገላታለሁ።
እ?
ሳልገላት አለቅም።
ለምንድን ነው የምትገላት? ለምንድን ነው የምትገላት? እ? እ? ለምንድን ነው የምትገላት?
መቃብር ጉድጓድ ቆፍሬያለሁ። ለእሷ አለቃትም።
ጌታ በኢየሱስ ስም ና ወደዚህ። ማነህ አንተ? ማነህ? ማነህ? እ? ልትገላት ጉድጓድ የቆፈርከው ማነህ አንተ? ማነህ? ማነህ? ማነህ አንተ?
ድግምት።
ድግምት። ስንት ነህ አሁን? እሷ ውስጥ ስንት ነህ ነው ያለው? ስንት ነህ? ስንት ነህ? ብዙ ናችሁ። አሁን ለቃችሁ ትሄዳላችሁ። ሰዓታችሁ አብቅቷል። ጊዜያችሁ expire አድርጓል። ቀጥል፣ ውጣ። አሁን ድግምት ግዴታ ነው። በኢየሱስ ስም ድግምትን አፍርሻለሁ። በምንድን ነው የተደገመባት? በምንድን ነው የተደገመባት? እ?
ልብሷ።
በልብሷ፣ በልብሷ። እሺ፣ በጌታ በኢየሱስ ደም የድግምት ስራህን ሁሉ አፍርሻለሁ። ቀጥል፣ ሂድ አሁን ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም የመጨረሻ ሂድ። በኢየሱስ ስም ነጻ ሁኚ፣ ነጻ ሁኚ። በኢየሱስ ስም ከ epilepsy ተፈወሽ። በጌታ በኢየሱስ ደም አይዞሽ፣ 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 ነይ፣ አይዞሽ። ሰላም ነው። ከየት ነው የመጣሽው?
ከቦንጋ።
ከቦረና።
ከቦንጋ።
ከቦንጋ እንኳን ደህና መጣሽ። በጌታ በኢየሱስ ስም ተፈወሽ።
አሜን።
በኢየሱስ ስም ፈውስሽ የጸና ይሁን።
ኢየሱስ ስም።